አይ እምኔ፣ እያየሁሽ አይደለም። አለሽ? Okay. Invite አድርጌሻለሁ። Wave, okay, wave አድርገልኝ አንድ ሸከ። ይሰማል? እምኔ ይሰማል? ሰላም ሰላም፣ እንዳየ ሰላም ላንተ ይሁን። Okay. Okay. So እንዴት invite እንደማደርግሽ አላወቅኩም። ምንም ሌላ ምልክት የሚያሳይ ነገር የለም። ቴክኖሎጂን በብዛት አለመጠቀም ችግሩ ይሄ ነው። ገብተሻል፣ አይቼሻለሁ፣ ግን how can I invite you የ video call? ምንዳ የምታሳይ ነገር አለ? አውልዴት እያልከኝ ነው። እዚህ አንዲት እህት አለች። እሷ ናት እህታችን እምነት፣ ምናልባት ካወካት እሷን። Okay፣ እሱን ነክቼ ነበር። አዎ። በሱ invite አድርጌሽ ነበር። ምናልባት ካልመጣልሽ እንደዛ ከሆነ ማለት ነው አገባቡ። አልመጣልሽም? ያንን ስነካ live video, live ስናግ live ይለኛል። ምንም ብነካ እንትን አይደለም። Okay.
ሰላም ሰላም እናንተ ይሁን ቅዱሳኖች፣ እንደምን አላችሁ? እግዚአብሔር ይመስገን። እምኒ ያንን ስነካ እንትን አያሳይኝም፣ ማንም ሰው አያሳይኝም እና live video ነው የሚለኝ እና እሱንም ብነካ እንትን አያደርግም። What's going on? እምኔ ደውይልኝ እስኪ። እምነት ከቻልሽ ደውይልኝ። የጌታ የኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ቅዱሳን ወገኖች። ዛሬ ከእህት እምነት ጋር ነበረ፣ በሷ live ፌስቡክ ላይ ነበረ ፕሮግራም የነበረንና አላስገባ ስላለኝ ነው ወደ እኔ ፌስቡክ እየተመለስ ነው። ግን ዛሬ በልቤ ያለውን የእግዚአብሔርን ሀሳብ አብረን እንካፈላለን። እግዚአብሔር በዚህ መልእክት የሚለን ነገር ስላለ ነው ብዬ አምናለሁና ይህን ጊዜ የምንጠቀምበት ይሆናል። እግዚአብሔር አምላክ የተመሰገነ ይሁን። ሰላም በያላችሁበት ለሁላችሁ ይሁን እላለሁኝ። እግዚአብሔር እንደዚህ አይነት ምቹን እድል ስለሰጠን የእግዚአብሔርን ቃል ባለንበት ቦታ ሆነን መስማት የምንችልበትን environment እግዚአብሔር ስለፈጠረልን ጌታ እግዚአብሔር አምላክ የተመሰገነ ይሁን። በምስጋና ወደ እግዚአብሔር ፊት እንቀርባለንና በእውነት ደስ እያለን፣ ምንም ይሄ ጊዜ ውጥረት ያለበት፣ ዓለም ሁሉ የተጨነቀበት፣ እያንዳንዱ ሰው መፍትሄን ፍለጋ ያለበት ጊዜ ነውና እግዚአብሔር ደግሞ የመፍትሄ የለውጥና የታድሶ ሁሉ መሰረት እንደሆነ የእግዚአብሔር ቃል ይናገራልና ወደዚህ አምላክ መቅረብ ስለቻለን ክብር ለጌታ ይሁን። ዛሬ አብሬያችሁ ለመካፈል በልቤ ያለው መልእክት አለ። እግዚአብሔር በልቤ ያኖረው መልእክት፣ እግዚአብሔር በዚህ ቃል ልባችሁን ያነሳል ብዬ አምናለሁ። እግዚአብሔር መንፈሳችሁን ያድሳል። እግዚአብሔር ወደፊት የምንራመድበትን መለኮታዊ አቅምን በዚህ መለኮታዊ ቃል ጉልበት እግዚአብሔር ይሰጠናል ብዬ አምናለሁ። የእግዚአብሔር ስም የተባረከ ይሁን። የመልእክቴ ሐሳብ ያለው መዝሙረ ዳዊት 101 ላይ አብረን እናነባዋለን። መጽሐፍ ቅዱስ የያዛችሁ የመዝሙረ ዳዊት የመልእክቴ መግቢያ መዝሙረ ዳዊት ምዕራፍ 101 ቁጥር 1 እና 2ን አነባለሁ። እንደዚህ ይላል። ይህን ቃል ካነበብኩ በኋላ አብረን እንጸልያለን። የእግዚአብሔርን ቃል ከተካፈልን በኋላ ለእያንዳንዳችሁ ጸልያለሁ። እግዚአብሔር በዚህ ቃል እውነት በሕይወታችሁ አስገራሚን ነገር በመግለጥ የሚገለጥበት ጊዜ ይሆናል። እንደዚህ ይላል። አቤቱ ምሕረትንና ፍርድን እቀኝልሃለሁ፣ እዘምራለሁ፣ ንጹሕ መንገዱንም አስተውላለሁ። ወደ እኔ መቼ ትመጣለህ? በቤቴ መካከል በልቤ ቅንነት እሄዳለሁ። አቤቱ ምሕረትንና ፍርድን እቀኛለሁ፣ እዘምራለሁ፣ ንጹሕ መንገዱንም አስተውላለሁ። ወደ እኔ መቼ ትመጣለህ? በቤቴ መካከልም በልቤ ቅንነት እሄዳለሁ። የመልእክት ሐሳብ ያለው ቁጥር 2 ላይ ወደ እኔ መቼ ትመጣለህ የሚል ይሆናል። ይህ ጥያቄ ወሳኝ ጥያቄ ነው። መልስ ለሚፈልግ ሰው፣ እግዚአብሔርን በሁኔታዎች ሁሉ ውስጥ ለሚጠባበቅ ሰው እንደ ዳዊት፣ ዳዊት ምን አለ? ወደ እኔ መቼ ትመጣለህ? ይሄ የልብ ጥያቄ፣ የውስጥ ጥያቄ፣ ነፍሳዊ ጥያቄ ነውና እግዚአብሔር በእንደዚህ አይነት የህይወት ውጥረት ውስጥ ላለ ሰው፣ እንደዚህ አይነት የተማጽኖ ጸሎት ለሚጸልይ ሰው አምላካዊ ምላሽ ምን እንደሚመስል አብረን እንመለከታለን። እግዚአብሔር መልስ ይሆነናል። እግዚአብሔር የተመሰገነ ይሁን። እግዚአብሔርን ቃል እንዲባርክልን አጭር ደቂቃ እንጸልያለን። ዘላለማዊ አምላካችን ጌታ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ክብር ሁሉ ላንተ ይሁን። በብዙ ምሕረትና ቸርነት ጠብቀህ እግዚአብሔር ሆይ ዛሬን ደግሞ እንድናይ ስለፈቀድክልን እናመሰግንሃለን። አምላካችን እግዚአብሔር ሆይ፣ በተለያየ ክፍለ ዓለማት በዚህ ውጥረትና ጭንቀት ባለበት ሁኔታ እግዚአብሔር ሆይ በቤታቸው በተለያየ ቦታ ሆነው የእግዚአብሔርን ቃል ለመስማት ለቀረቡት ሁሉ አቤቱ እግዚአብሔር ሆይ ሰማያዊ ድምፅ እንዲሰማ፣ የመለኮት ድምፅ እንዲሰማ፣ እግዚአብሔር ሆይ ሰማያዊ ድምፅ ምድርን ያረጋጋል። ሰማያዊ ድምፅ ለምድር መልስ አለው። እግዚአብሔር ሆይ ሰማይ ሲናገር ምድር መልስ ትሰጣለች። በጌታ በኢየሱስ ክርስቶስ ስም ሰማያዊ ድምፅ ዛሬ በምድር ላይ ውጥረት ለሆነብን ነገር ሁሉ በግል ሕይወት፣ በኑሮ፣ በቤት ላለ ለማንኛውም መጠይቆች ሰማያዊ ድምፅ እንዲያገኘን ጸልያለሁ። የእግዚአብሔር ድምፅ ወደ እያንዳንዱ ሕይወት ዛሬ አሁን ዘልቆ እንዲገባ ነፍስና መንፈሳቸውን እንዲያገኝ እጸልያለሁ። መንፈስ ቅዱስ ሆይ በዚህ መለኮታዊ እውነት ሕይወታችንን ስለምታድስ እናመሰግንሃለን። በጌታችን በኢየሱስ ክርስቶስ ሕያው ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። ወደ እኔ መቼ ትመጣለህ? ወደ እኔ መቼ ትመጣለህ? ይሄ የወዳጅ ጥያቄ ነው። ይሄ ነፍሳዊ ናፍቆትን የሚያሳይ ነው። ይሄ ውስጥ የሚፈልገውን ነገር የሚናፍቀውን ነገር መቼ ብሎ ጥያቄን ጊዜን የማወቅን ሁኔታ የሚያመለክት ጥያቄ ነው። መጽሐፍ ቅዱሳችንን በምናጠናበት ጊዜ ለእግዚአብሔር የልብ ወዳጅና የጸሎት ሰው የአምልኮ ሰው በመሆን ከሚታወቁት ታላላቅ የእግዚአብሔር ሰዎች መካከል አንዱ ተጠቃሽ የእግዚአብሔር ሰው ንጉሥ ዳዊት ነው። ንጉሥ ዳዊት እግዚአብሔር የልቤ ሰው ብሎ የጠራ ሰው ነው። እንደ ልቤ የሆነልኝን የእሴይን ልጅ አገኘው ብሎ እግዚአብሔር የተናገረለት ታላቅ የእግዚአብሔር ሰው ነው። የእግዚአብሔር የልቡ ሰው ነው ዳዊት። የልብ ሰው ማለት ውስጣዊ የእግዚአብሔርን ስሜት አድምጦ የሚታዘዝ ማለት ነው። ያም ብቻ አይደለም። ዳዊት የሚታወቀው መጽሐፍ ቅዱስ ላይ በጸሎት ሕይወት ይታወቃል። እግዚአብሔር ፊት ጊዜን በማጥፋት ይታወቃል። በአምላክ ፊት በመቅረብ የሚታወቅ ነው። ጸሎት ወዳጅነት ነው፣ አብሮነት ነው። ከእግዚአብሔር ጋር የትስስርነትን የሚያመለክት ነው። ያም ብቻ አይደለም። ዳዊት የአምልኮ ሰው ነው። ዳዊት በየትኛውም ሁኔታዎች መካከል እግዚአብሔርን በማምለክ ይታወቃል። ከትንሽነቱ ጀምሮ፣ ከልጅነቱ ከሕፃንነቱ ጀምሮ እግዚአብሔርን በዜማ ማምለክ፣ እግዚአብሔርን ማክበር የዳዊት የሕይወቱ ማንነት ነው፣ የሕይወቱ ዘይቤ ነው። ያም ብቻ አይደለም። ዳዊት ለእግዚአብሔር በመገዛትና የእግዚአብሔርን ሐሳብ በመረዳት ለዛ በመኖር የሚታወቅ ታላቅ ሰው ነው። የዳዊትን ዝማሬዎች ስንመለከት ወይም መዝሙረ ዳዊትን ስንመለከት ሁለንተናዊ መንፈሳዊ እንቅስቃሴዎችን ሁሉ የሚነካ ዝማሬ ነው። በአንድ ጎን ያጋደለ ዝማሬ አይደለም። የዳዊት ዝማሬዎች የምስጋና ዝማሬ አለው፣ የምልጃ ዝማሬ አለው፣ የንስሐ ዝማሬ አለው። የዳዊት ዝማሬዎች ያም ብቻ ሳይሆን የውጊያ ዝማሬዎች አሉት። ጠላት ሲገጥመው በዜማ ነው የሚናገረው። እንዴት ከጠላት ጋር እንደሚዋጋ የሚናገረው በዜማ ነው። ያም ብቻ አይደለም። ዳዊት የልመና ዝማሬዎች አሉት። ዳዊት የድል ማድረጊያ ወይም ደግሞ የድል መልእክቶችን የሚያስተላልፍበት ዝማሬዎች አሉት። ስለዚህ የዳዊት ዝማሬዎች እነዚህን ሁሉ የያዙ ዝማሬዎች ናቸው። ፓኬጅ ነው። ሁለንተናዊ መንፈሳዊ እንቅስቃሴዎችን የሚነኩ ዝማሬዎች ናቸው። ዳዊት በዚህ ክፍል ላይ ወደ ተማጽኖ ጸሎት ከመግባቱ በፊት ለእግዚአብሔር ሉዓላዊ መስተዳደር ሲቀኝ እንመለከታለን። ለእግዚአብሔር ሉዓላዊ አገዛዝ፣ ለእግዚአብሔር ሉዓላዊ ስልጣን፣ ለሉዓላዊ ችሎቱ አስቀድሞ እግዚአብሔር ሲቀኝ ሲያዜምለት እንመለከታለን። እንደዚህ ይላል፣ አቤቱ ስለ ምሕረትና ስለ ፍትህ እዘምራለሁ ይላል። በአዲሱ ትርጉም ቁጥር 1 ላይ አቤቱ ስለ ምሕረትና ስለ ፍትህ እዘምራለሁ፣ እንከን የማይገኝበትን መንገድህን አጥብቄ እይዛለሁ ይላል። እግዚአብሔር የተመሰገነ ይሁን። ስለ ምሕረትህ እቀኛለሁ፣ ስለ ፍትህ እቀኛለሁ። ምሕረትን እያየው እቀኛለሁ። ስለ እግዚአብሔር ምሕረት ሲቀኝ ነው የምናየው። ያም ብቻ አይደለም፣ ስለ ፍትህም ደግሞ እቀኝልሃለሁ። እኔ የሕይወት አቋም አለኝ። በሕይወቱ አቋም ደግሞ ስናገር ለሉዓላዊ ማንነቱ እንከን የማይገኝበትን መንገድህን አጥብቄ እይዛለሁ። በየትኛውም situation፣ በየትኛውም ሁኔታዎች መካከል፣ በከፍታ ቢሆን በዝቅታ፣ በየትኛውም ሰልፎች መካከል የቀናውን ያንተን መንገድ እንከን አልባ የሆነው መንገድህን አጥብቄ እይዛለሁ። በመከራ፣ በማዕበል፣ በጨለማ፣ በብርሃን፣ በየትኛውም ሁኔታዎች ውስጥ መንገድህን አጥብቄ እይዛለሁ ይላል። ምሕረት የእግዚአብሔርን እውነተኛ አፍቃሪነት ያሳያል። ስለ ምሕረት እቀኛለሁ ስል ምሕረት እግዚአብሔር የፍቅር አምላክ መሆኑን ያሳያል። እግዚአብሔር ምሕረት የሚያደርገው ስለሚወድ ነው። እግዚአብሔር በፍቅር የተሞላ ስለሆነ ምሕረትን ያደርጋል። እግዚአብሔር የፍቅር አምላክ ስለሆነ ሰው በክፋት በአመፃ ውስጥ ሲገኝ መመለስ ሲሆንለት እግዚአብሔር በምህረት ይቀበላል። እግዚአብሔር አምላክ የተመሰገነ ይሁን። አምላካችን እግዚአብሔር የፍቅር አምላክ ነው። የፍቅር አምላክ ስለሆነ የትኛውም አዘቅት ውስጥ ብትገኝ፣ የትኛውም አይነት ሁኔታ ውስጥ ብትገኝ እግዚአብሔር እንደገና መልሶ ምሮ ያስነሳል። እግዚአብሔር ይቅርታን ሰጥቶ ያስነሳል። ኦ እግዚአብሔር አምላክ የተመሰገነ ይሁን። ወዳጆች ሆይ አምላካችሁ እግዚአብሔር የፍቅር አምላክ ስለሆነ በምህረት ይገለጣል። ለዛ ነው ዳዊት ሲናገር እንደዚህ ይላል፣ ምህረትህ እስከ ሕይወት ዘመን ነው ይላል። መኖር ሕይወት ካለ፣ የመኖር እድል ካለ ምህረት ማግኘት አለ። ሃሌሉያ! እግዚአብሔር በምህረት ያድሳል። ለሚመለሱት እግዚአብሔር ይመለሳል። ፊታቸውን ወደ እሱ ለሚመልሱት እግዚአብሔር እንደገና ዘንበል ይላል። ክብር ለጌታ ይሁን። ያም ብቻ አይደለም፣ እግዚአብሔር የፍትህ አምላክ ነው። እግዚአብሔር justify አምላክ ነው። እግዚአብሔር በምህረት ከታገሰ በኋላ፣ እግዚአብሔር በፍቅር ምህረት ከታገሰ በኋላ እግዚአብሔር justification ያደርጋል። እግዚአብሔር ፍትህን ያደርጋል። እግዚአብሔር ፍርድን ያደርጋል። ለዛ ነው ስለ ፍርድህ እቀኛለሁ አለ። ይህም የሚያሳየው እግዚአብሔር በጻድቅ ፈራጅነቱ የሚታወቅ አምላክ ነው ማለት ነው። እነዚህ ሁለቱ ባህሪያት ፍቅርና ፍትህ፣ ምህረትና ፍትህ ወይም ደግሞ የእግዚአብሔር ፍቅርና የእግዚአብሔር ጻድቅ ፈራጅነት፣ እነዚህ ሁለቱ ባህሪያት እግዚአብሔር መንግስቱን በመልካም የሚያስተዳድርበት መንገዶች ናቸው። እግዚአብሔር መንግስቱን በፍቅር ያስተዳድራል። የፍቅር አምላክ ስለሆነ ነው በፍቅር ወደ ራሱ የሳበን። የፍቅር አምላክ ስለሆነ ነው እግዚአብሔር በፍቅር የጠራን የታገሰን። ያም ብቻ ሳይሆን እግዚአብሔር ደግሞ ሁል ጊዜ ምህረት ያደርጋል ተብሎ አይቀለድበትም። እግዚአብሔር justify አምላክ ነው። እግዚአብሔር የፍርድ አምላክ ነው። ጻድቅ ፈራጅ ነው። እግዚአብሔር በፍርዱ አይጸጸትም። እግዚአብሔር የሚያደርገውን የሚያውቅ አምላክ ስለሆነ በዚህ መንግስት ስርዓት ውስጥ ዳዊት በምህረቱና በፍትህ አምላክ መንግስት ውስጥ ብቸኛ አማራጭ መኖሪያው እንደሆነ ይናገራል። እንከን የሌለበትን ያንተን መንገድ አጥብቄ ይይዛለሁ። ምን ማለት ነው? መኖሪያዬ በዚህ መንግስት ውስጥ ነው። ህይወቴ በዚህ መንግስት ውስጥ ነው። መጨረሻዬም በዚህ መንግስት ውስጥ ነው የሚለውን ያሳያል። ይህን ካለ በኋላ በዚህ ኪንግደም ውስጥ መኖር በምህረቱ ባለጠግነት ደግሞ በፍትህ አምላክነት ያለ አምላክ መንግስት ውስጥ ሲኖር በዚህ ህይወት ውስጥ ያለምንም አማራጭ እኖራለሁ ካለ በኋላ አንተ ወደ እኔ የምትመጣው መቼ ነው? ወደ እኔ መቼ ትመጣለህ ብሎ የወዳጅነት የፍቅር ጥያቄን ስጠይቅ እንመለከታለን። ወደ እኔ መቼ ትመጣለህ? ይህ አምላክ የፍቅር አምላክ የሆነው በምህረት የሚያስብ አምላክ በጥፋት በአመፃ ወድቀ እያለ ተመልሰ ምህረት ስትጠይቀው መመለስ የሚችል አምላክ፣ ምህረት ማድረግ የሚችል አምላክ፣ አንተ አምላኬ ወደ እኔ የምትመጣው መቼ ነው?
አዎ፣ ይሄ መንግስት የፍቅር መንግስት ነው። ጭካኔን አያውቅ። ግን ጥያቄ አለኝ። ለዚህ ለፍቅር መንግስት፣ ለፍቅር አምላክ ጥያቄ አለኝ። ወደ እኔ የምትመጣው መቼ ነው? አዎ፣ ይሄ መንግስት የጽድቅ መንግስት ነው። አድሎ የለበትም። አያዳላም። ፊት አይቶ አያዳላም። አውቃለሁ ይሄንን። ግን ወደ እኔ የምትመጣው መቼ ነው? ጥያቄው መቼ የሚል ጥያቄ ነው። ምንጊዜም መቼ የሚለው ቃል ጊዜን፣ ዕለትን፣ ወቅትን የማወቅ ጉጉት ያሳያል። መቼ በጣም ለምትወዱት ሰው፣ ማግኘት ለምትፈልጉት ሰው፣ ወደ እናንተ እንዲመጣ ለምትናፍቁት ሰው እመጣለሁ ብላችሁ መቼ ነው የምትለው? መቼ የሚል ሰው ውስጣዊ ጉጉት አለው ማለት ነው። ውስጣዊ ናፍቆትን ያሳያል። መሻትን ያሳያል። መናፈቅን ያሳያል። መውደድን ያሳያል። መቼ ደግሞ እንዲደረስለት የመፈለግን ሁኔታ ያሳያል። መቼ የሚለው ቃል ወደ እኔ መቼ ትመጣለህ? መቼ? ቅዱሳን ወንድሞቼ ሆይ፣ መቼ የሚለው ቃል መጽሐፍ ቅዱስ ላይ ስንመለከት ወደ 97 ጊዜ ተጽፏል። በብሉይ ኪዳንና በአዲስ ኪዳን 97 ጊዜ መቼ የሚለው ቃል ተጽፎ እናገኛለን። በብሉይ ኪዳን 72 ጊዜ፣ በአዲስ ኪዳን ደግሞ 25 ጊዜ ተጽፏል። በዚህ በመዝሙረ ዳዊት ብቻ፣ በዚህ መጽሐፍ ውስጥ ብቻ 28 ጊዜ ተጠቅሶ እናገኛለን መቼ የሚለው ቃል። ይህ ማለት በዘመናት ሁሉ ጊዜን ማወቅ ጉጉት፣ ናፍቆት በእግዚአብሔር ሰዎች ሕይወት ውስጥ ትልቅ ስፍራን የያዘ መሆኑን ያመለክታል። ጊዜን ማወቅ የጉብኝት ጊዜ፣ የክብር ጊዜ፣ የከፍታ ጊዜ፣ የስኬት ጊዜ፣ መሻት የሚሞላበት ጊዜ፣ ጥያቄ የሚመለስበት ጊዜ፣ ቀንበር የሚሰበርበት ጊዜ፣ ከሰቀቀን፣ ከስቃይ፣ ከጭንቀት የመውጣት ጊዜ ይናፍቃል። መቼ? ይሄ እውነተኛ ሰው፣ መሻት ያለው ሰው ከልቡ የሚጠይቀው ጥያቄ ነው መቼ የሚለው ቃል። በእነዚህ ሁለት ሁኔታዎች ውስጥ ላሉ ሰዎች ጊዜን የማወቅ ጉጉት እጅግ በጣም ወሳኝ ነው። አንደኛ ለእርዳታ ፈላጊዎች፣ እርዳታ ፈላጊ ሰው ጊዜ ለሱ ወሳኝ ነው። መቼ የሚለው ቃል እርዳታን መፈለግ ማለት ሰው የራሱን ችሎት፣ የራሱን capacity ማድረግ የመቻልን አቅም አሟጦ ከተጠቀመ በኋላ ከዚያ በላይ ሌላ ብቃት፣ ሌላ ችሎት ሲያስፈልገው ያንን መርዳት የሚችለው ሰው ተስፋ ቢሰጠው መቼ ነው የምትመጣልኝ ይላል። እርዳታን የሚፈልግ ሰው የጊዜ ጉዳይ ለሱ ወሳኝ ነው። ሁለተኛ ተስፋን ለሚጠብቅ ሰው፣ ለተስፋ ጠባቂዎች መቼ የሚለው ቃል ወሳኝ ነው። የጊዜ ጉጉት፣ ተስፋ ካለ፣ dream ካለ፣ ራዕይ ካለ፣ ዓላማ ካለ ያ የሚፈጸምበት ጊዜ መቼ የሚለው ቃል የጊዜ ጉዳይ ለነሱ በጣም አጓጊና ወሳኝ ቦታ የሚሰጠው። ተስፋን የሚጠብቁ ሰዎች፣ ህልም ያላቸው ሰዎች፣ ኪዳን ያላቸው ሰዎች ጊዜ ለነሱ ውድ ነው። ያም ብቻ ሳይሆን ደግሞ እርዳታ የሚፈልጉ ሰዎች፣ አቅም ያጡ ሰዎች፣ ቀንበር የከበደባቸው ሰዎች፣ ሸክም የበዛባቸው ሰዎች፣ ጨለማ የከበባቸው ሰዎች፣ ጥያቄ የከበባቸው ሰዎች የጊዜ ጉዳይ ከዛ መካከል የመውጣት ጊዜ ለነሱ እጅግ በጣም ወሳኝ ነው። የእግዚአብሔር ሰው ዳዊት በተደጋጋሚ ጊዜ ጊዜን የማወቅ ናፍቆት የሞላበትን የተማጽኖ ጸሎት ወደ አምላኩ ሲያቀርብ በእግዚአብሔር ቃል በተለያየ ስፍራ ላይ እንመለከታለን። ይህ ታላቅ የእግዚአብሔር ሰው ቅድም እንዳልኩ ዳዊት በጸሎት ይታወቃል። ዳዊት በአምልኮ ይታወቃል። ዳዊት ለእግዚአብሔር ምርጫ፣ ለእግዚአብሔር ሐሳብ በመኖር የሚታወቅ ነው። ይሄ የእግዚአብሔር ሰው ከአምላኩ ጋር በሚነጋገርበት ጊዜ የጊዜ ናፍቆት በተደጋጋሚ ሁኔታ በዝማሬው አንስቶ እንመለከታለን። መዝሙር 89 ላይ ቁጥር 46 ላይ እንደዚህ ይላል፣ አቤቱ እስከ መቼ ለዘላለም ፊትህን ትሰውራለህ? እስከ መቼ ቁጣ እንደ እሳት ይነዳል? እስከ መቼ ፊትህን ትሰውራል? እስከ መቼ ደግሞ ቁጣ እንደ እሳት ይነዳል?
እስከ መቼ? አዎ ቁጣ መጥቷል፣ ግን እስከ መቼ ነው? እስከ መቼ ነው የሚቆይ? ጊዜን ማወቅ ወሳኝነት። መዝሙር 79 ቁጥር 5 ላይ ደግሞ እስከ መቼ ለዘላለም ትቆጣለህ ይለዋል። እስከ መቼ ድረስ? ጊዜ ጉጉት ነው። መቼ የሚለው ቃል እስከ መቼ እንድንኖር የሚያውቅ በመካከላችን የለም። አቤቱ ጠላት እስከ መቼ ይሳደባል? የጠላት ጥቃት ውስጥ ያለ ሰው፣ ጦርነት ውስጥ ያለ ሰው፣ ውጥረት ከቦት ያለ ሰልፍ ከቦት ስለነበረ ዳዊት ምን አለ? መዝሙር 74 ላይ እስከ መቼ ጠላት ይሳደባል? እስከ መቼ ጠላት በእኔ ላይ ያላግጣል? በሌላ ስፍራ ላይ ስናገር ደግሞ እንደዚህ ይላል፣ ትካዜ እስከ መቼ ሁል ጊዜ ይሆናል? እስከ መቼ ጠላቴ በላዬ ላይ ይጓደዳል? አቤቱ አምላኬ እየኝ ስማኝም፣ ጠላቴ አሸነፍኩ እንዳይል የሚያስጨንቁኝም እኔ ብናወጥ ደስ እንዳይላቸው ለሞት እንዳልተኛ ዓይኖቼን አብራ። መዝሙር 13 ቁጥር 1 እስከ 4 ላይ ለሞት እንዳልተኛ ዓይኖቼን አብራ፣ ጠላት አሸነፍኩ እንዳይል፣ ጠላት ረታውት እንዳይል፣ አቤቱ አምላኬ እግዚአብሔር ሆይ ለሞት እንዳልተኛ ዓይኖቼን አብራ ይላል። እግዚአብሔር የተመሰገነ ይሁን። ዕንባቆም ደግሞ ስናገር እንደዚህ ይላል። ዕንባቆም ምዕራፍ 1 ቁጥር 2 ላይ አቤቱ ስጮህ እኔ ስጮህ የማትሰማው እስከ መቼ? ይሄም ታላቅ ጥያቄ ነው። የውስጥ ጥያቄ፣ ነፍሳዊ ጥያቄ ነው። እኔ ስጮህ የማትሰማው እስከ መቼ ነው? ምናልባት ዛሬ በእያንዳንዳችን ሕይወት ውስጥ የጊዜ ጉዳይ ድምፅ አልባ ጩኸት ሆኖ ይሁን ነፍሳችን ውስጥ ሞልቶት እኔ ስጮህ የማሰማው፣ ስጾም ስጸልይ ፊትህን ስፈልግ እግዚአብሔር ሆይ ውጥረት ከቦኛል፣ ሰልፍ ከቦኛል። ምናልባት በሰልፍ መካከል፣ ምናልባት በጦርነት መካከል፣ ምናልባት በብዙ ተግዳሮት መካከል ገብታችሁ ሊሆን ይችላል። እኔ ስጮህ የማትሰማው እስከ መቼ ነው? ጩኸቴ፣ ጸሎቴ፣ ምልጃዬ፣ ናፍቆቴ ውስጤ የሚናፍቀው ከዚህ ስቃይ፣ ከዚህ ውጥረት፣ ከዚህ ማዕበል፣ ከዚህ ጩኸት ለመውጣት ነፍሴ እየናፈቀች ነው። ዝም የምትለኝ ከዚህ የምወጣበትን ጊዜ ዝም የምትለኝ እስከ መቼ? ስጮህ የማትሰማኝ እስከ መቼ ነው? ይሄ የምሬት ሳይሆን የወዳጅ ጩኸት ነው፣ የወዳጅ ናፍቆት። ወዳጅ ወደሚናፍቀው፣ ወደሚጠማው፣ ወደሚፈልገው የሚጮኸው ጩኸት ነው። ምናልባት ዛሬ በእንደዚህ አይነት ጩኸትና የነፍስ ውጥረት ውስጥ ያላችሁ ትኖሩ ይሆን? በተለያየ ሁኔታ ውስጥ ሆናችሁ ዛሬ ዓለም በውጥረት ውስጥ አለች። ዓለም በጭንቅ ውስጥ አለች። ምናልባት የዓለም አጠቃላይ በሆነ በዚህ ሁኔታዎች ያለ ውጥረት ብቻ አይደለም፣ in person በግለሰብ ደረጃ በሕይወት በኑሮ በጓዳ ነፍስ ውጥረት ውስጥ ገብቶ የራስ ችሎት መፍትሄ ሳይሰጥ ቀርቶ የእግዚአብሔርን ተስፋ በማድረግ ሕይወት ውስጥ ምርጫ አድርገህ እያነባ እየጸለይክ፣ ነገር ግን እግዚአብሔር ሆይ ወደ እኔ የምትመጣው መቼ ነው ብለው በጥያቄ ውስጥ ትኖሩ ይሁን ዛሬ? እንዲህ አይነት የነፍስ ጥያቄ ውስጥ ላለ ሰው ለተገባልኝ የተስፋ ቃል የጉብኝት ተራ የሚደርሰው መቼ ነው? አዎ ተስፋ ሰጥተኛል። አዎ ቃል ኪዳን አለ፣ እንደ ግለሰብ፣ እንደ ቤተሰብ፣ እንደ አገር። አዎ ኪዳን ገብተህ ተስፋ ሰጥተኛል። ነገር ግን ተራ የሚደርሰው መቼ ነው? የመጎብኘት ተራ፣ የጉብኝት ተራ፣ የታድሶ ተራ፣ ፍሬያማ የመሆን ተራ የሚደርሰው መቼ ነው? ሕይወቴን ላይ የከበደው ፈተና ከዚህ ውጥረት ከዚህ ከባድ ከሆነብኝ ነገር ድል አድርጌ የሚወጣው መቼ ነው? መቼ ነው ከዚህ ሁኔታ ውስጥ መውጣት የምችለው? መቼ ነው እግዚአብሔር ሆይ ከዚህ ሸክም ከላይ ላይ የሚነሳው መቼ ነው? ይሄ ውጥረትና ጭንቀት፣ ጥበትና ስቃይ፣ መከራ፣ ውጥረቶች ከኔ ሕይወት ላይ የሚወገደው መቼ ነው? ጊዜ። አዎ ተስፋ አለ፣ ግን መቼ ነው? መቼ? ከቦኛል። በጠላት ከበባ ውስጥ አለው። ነፍሴን አስጨንቋታል። ከግራ ከቀኝ፣ ከፊት ከኋላ ብዙ የከበበኝ ከበባዎች አሉ። ከነዚህ ከበባዎች መካከል ድል ተቀናጅቼ ሰብሬ የምወጣው መቼ ነው? ይሄ ፈተና ውስጥ ላለ ሰው የሚገባው። አዎ እግዚአብሔር ድል ያደርጋል፣ እግዚአብሔር ይመጣልሃል፣ እግዚአብሔር ይጎበኝሃል ማለት ትልቅ ነገር ነው። ግን መቼ ነው? መቼ ነው የእግዚአብሔር ጉብኝት፣ የእግዚአብሔር ማዳን ከዚህ መካከል ሰብሮ የሚያወጣኝ መቼ ነው? ጊዜ ጤንነት እየተናጋበት ያለ፣ የአልጋ ቁራኛ ሆኖ ያለ፣ በሞትና በሕይወት መካከል ሆኖ ያለ ሰው እግዚአብሔር ሆይ ከዚህ በሽታ፣ ከዚህ ስቃይ፣ ከዚህ ሰቀቀን ነፃ ወጥቼ ከአልጋ ላይ ወርጄ ነፃ የምሆነው መቼ ነው? አዎ አንተ የፈውስ አምላክ ነህ። አዎ የመገረፉ ቁስል ያድናል፣ ይፈውሳል። ግን ከዚህ አልጋ ላይ የምወርደው መቼ ነው? መቼ ነው ይሄ ስቃዬ ከኔ ላይ የሚወገደው? መቼ ነው? ይሄ የሚገባው ለህመምተኛ ሰው፣ ይሄ የሚገባው በስቃይ ውስጥ ላለ ሰው ነው። ይሄ የሚገባው ጥዝጣዜ ለሚሰማው ሰው፣ ይሄ የሚገባው የጊዜ ጉዳይ ናፍቆት የሚሆንበት፣ ይህን ከላዩ ላይ በራሱ ችሎት ማስወገድ ያልቻለ ሰው፣ እግዚአብሔርን ተስፋ አድርጎት ያለ ሰው ግን የጊዜ ጉዳይ የወዳጅ ጥያቄ ነው። By the way እንደዚህ አይነት ጥያቄን እግዚአብሔርን መጠየቅ ወዳጅነትን ያመለክታል። እግዚአብሔር ለምንድን ነው እንደዚህ ብለህ የጠየቅከኝ አይልም። ተጨንቀህ ለምትጠይቀው ጥያቄ እግዚአብሔር የሚሰማ አምላክ ነው። ውጥረት ከቦ አልጋ ቁራኛ ሆነ ደራሽ በሌለበት ሆነ አምላኬ ከዚህ ነገር የምወጣው መቼ ነው ስትል እግዚአብሔር ይሰማል። አረ እግዚአብሔር አምላክ የተመሰገነ ይሁን። ይሄ የወዳጅ ጥያቄ ነው። ጤናማ ጥያቄ ነው። ስለምትወደው ትናፍቃለህ። ስለምትወደው ደግሞ እንደሚረዳ ስለምታምነው መቼ ነው ትለዋል። የእሱ እጅ የማዳን እጅ፣ የእሱ እጅ የሚያወጣ እጅ፣ የእሱ እጅ ታድሶን በሕይወት ላይ እንደሚያደርግ ስለምታውቀው መቼ ነው ብትል ጤንነት። ዳዊት እንደዚህ አለ፣ ወደ እኔ የምትመጣው መቼ ነው? ተራ የሚደርሰው መቼ ነው? ምልጃና ልመናዬ በፊት ሚዛን አንስቶ ወደ እኔ የምትመጣው መቼ ነው? የጊዜ ጉዳይ ትልቅ ቦታ ነው። እንደዚህ አይነት ጥያቄዎችን የተነሳ አንዳንዶቻችን ምናልባት ተስፋ ቆርጠን፣ ምናልባት ማጉረምረምና የተለያየ ሁኔታን ተሞልተን እንሁን ይሁን መቼ የሚለው ቃል ግራ አጋብቶን ጊዜ ረዝሞብን ምናልባት መንገድ ቀይረን አንዳንዶቻችን አኩርፈን ምናልባት አንዳንዶቻችን ጸሎት አቁመን አይ ከዚህ በኋላ አልጠይቅም እግዚአብሔርን እስከ መቼ ድረስ ነው ብላችሁ ይሁን እንዲህ ብላችሁ ያቆማችሁ ትኖሩ ይሁን መንገድ የቀየራችሁ ትኖሩ ይሁን የራሳችሁ መላ ፍለጋ ጉዞን ያደረጋችሁ ትኖሩ ይሁን። ዛሬ ላረጋግጥላችሁ እወዳለሁ። በዘመናት ሁሉ አምላካችን እግዚአብሔር በማስተዳደር ዓለምን በማስተዳደር ይህን universe በማስተዳደር ዓለም ውስጥ ሶስት መሰረታዊ መርሆች አሉ። የምናመልከው አምላክ የመርህ አምላክ ነው። ኦ እግዚአብሔር የተመሰገነ ይሁን። አኩርፌ ሊሆን ይችላል። ጊዜ ረዝሞብህ ሊሆን ይችላል። ሁኔታ ከብዶ ሊሆን ይችላል። ተስፋ ዘግይቶብህ ሊሆን ይችላል። ነገር ሁሉ ግራ አጋብቶ ሊሆን ይችላል። ነገር ግን የምታመልከው አምላክ እግዚአብሔር ዓለምን ይህንን universe በማስተዳደር ስርዓት ውስጥ ሶስት መርህ ነገሮች አሉት። አንደኛ ጊዜ፣ እግዚአብሔር ጊዜ የሚያልፍበት ነገር የለም። ያለ ጊዜ ደግሞ የሚያደርገው ነገር የለም። አምላካችን እግዚአብሔር ጊዜ አያልፍበትም፣ ደግሞም ያለ ጊዜ አያደርግም። ሃሌሉያ! ጊዜውን exactly ቅጩን አልነገረም ሊሆን ይችላል። እግዚአብሔር በጊዜያችን ሳይሆን በጊዜው የሚሰራ አምላክ ነው። ሃሌሉያ! እግዚአብሔር በራሱ ቀመር የሚሄድ አምላክ ነው። እግዚአብሔር አይረፍድበትም። እግዚአብሔር አይጣበብም። እግዚአብሔር ውጥረት አይዘውም። እግዚአብሔር የጊዜ ሁኔታዎች ግራ አያጋቡትም። ያለ ጊዜ አያደርግም፣ ደግሞም ጊዜው አያልፍበትም። ኢየሱስ ክርስቶስ ጌታ ነው።
ምክንያቱም መጽሐፍ ቅዱሳችን ሲናገር እንደዚህ ይላል፣ ነገርን ሁሉ በጊዜው ውብ አድርጎ ሰራው ይላል። መክብብ ምዕራፍ 3 ቁጥር 11 ላይ ነገርን ሁሉ፣ የትኛውንም ነገር፣ የህይወት፣ የኑሮ፣ የጤና፣ የአገር፣ የዓለም የትኛውም ነገር እግዚአብሔር በጊዜው፣ በጊዜያችሁ አይልም፣ በጊዜው ውብ አድርጎ ሰራው። ወዳጄ፣ ያንተ ጊዜ ምናልባት አንተ ያለበት ሁኔታዎች አስጨንቆ ሊሆን ይችላል። አምላክ እግዚአብሔር ግን ጊዜን ያበጀ አምላክ ነው። ወደ ጊዜ አይመጣም፣ ወደ ጊዜው ግን ያስገባሃል። በጊዜ አይመጣም፣ በጊዜው ግን ይመጣል። ሃሌሉያ ሃሌሉያ። እግዚአብሔር በጊዜያችን ሳይሆን በጊዜው ይመጣል። ወደ ጊዜያችን አይገባም፣ ወደ ጊዜው ግን ያስገባናል። ትዝ ይላችኋል፣ ማርያምና ማርታ የሚባሉ ወንድማቸው አልዓዛር ታመው ወደ እሱ በላኩ ጊዜ ዮሐንስ ወንጌል ምዕራፍ 11 ላይ በጊዜያቸው በራሳቸው ፕሮግራም ስሌት ወደሚወዱት ጌታ ወንድማቸው ታመው እያለ ጌታ የታመመውን ሲፈውስ አይተውታል። ህመምተኞች ሲረዳ አይተውታል። ስለዚህ ወንድማቸው ወደ ሞት አፋፍ ሲሄድ ወደ አሁኑ መልእክተኛን የላኩት ወደ ጌታ ኢየሱስ ነው። የምትወደው አልዓዛር ታሟልና በፈጥነህ ድረስልን፣ ፈጥነህ ና አሉት። ፈጥነህ ና፣ ምክንያቱም የሞት አፋፍ ላይ አለ። ጌታ ግን የሚገርመው ነገር ቢኖር በዛ ቦታ ላይ እመጣለሁም አላለም፣ አልመጣምም አላለም። እመጣለሁ ማለትም መልስ ነው፣ አልመጣምም መልስ ነው። ዛሬ ግን ላረጋግጥላችሁ እወዳለሁ፣ እግዚአብሔር ሌላ ሶስተኛ መልስ አለው። ሶስተኛው የእግዚአብሔር ምላሽ ዝምታ ነው። እግዚአብሔር ዝም አለ። ጌታ አልመጣምም የለም፣ እመጣለሁም የለም፣ ዝምታ። ዝምታም መልስ ነው። ዛሬ ሶስተኛውን መንገድ የእግዚአብሔር ምላሽ በሰው ልጆች ሕይወት ውስጥ አልመጣም አንድ መልስ ነው፣ እመጣለሁ ሌላ መልስ ነው፣ ዝም ማለትም ሌላ መልስ ነው። አልመጣምም እንቅጩን ታውቀዋለህ፣ አልፈለግም ማለት ነው። እመጣለሁ ደግሞ በቃ ይመጣል ብለህ የምትጠብቀው ነው። ጊዜን ካልነገረ there is something beyond። ሃሌሉያ፣ ምስጢር አለ ማለት ነው። አጀንዳ የማይነገር secret የሆነ ነገር አለ ማለት ነው። እግዚአብሔር ሁሉን ነገር ገልጦ አይደለም። እግዚአብሔር ጥቂትን ነገር ገልጦ ይሰራል። አብዛኛውን ጊዜ እግዚአብሔር ሰውሮ ደብቆ ይሰራል። ኢየሱስ ያድናል። ምን እንዳሰበ አታውቅም። ዝም ካለ ሌላ ክብር አለ ማለት ነው። እመጣለሁ ብል ኖሮ በሽተኛን ለመፈወስ፣ ህመምተኛን ለማዳን ነው የሚመጣው። ጌታ ዝም ያለው ግን በማርያምና በማርታ ሕይወት አጀንዳ ውስጥ የሌለ፣ በእነሱ ጸሎት አርስት ውስጥ የሌለ ሌላ ክብር አስበዋል። የጌታ ዓላማ የሞተውንና የበሰበሰውን የሸተተውን የተቀበረውን እንደገና ሕያው አድርጎ ለማስነሳት ነው። ሃሌሉያ! ይሄ ነው secret። ጸሎታችሁ ቶሎ ካልተመለሰ፣ እግዚአብሔር ዝም ካለ አንድ ያልታሰበ ክብር አለ። አንድ አይተህ የማታውቀው አጀንዳ አለ። እግዚአብሔር በቤት ልቀት ያለውን ነገር ለመስራት ነው። ሃሌሉያ! ልቀት ያለው ክብር፣ ልቀት ያለው ሙላት፣ ልቀት ያለው ከፍታ፣ ልቀት ያለው ሙላትን እግዚአብሔር በቤት ለማድረግ ነው። እግዚአብሔር የተመሰገነ ይሁን። ለዛ ነው ማርያምና ማርታ ቶሎ ናልን የሚል ጸሎት ነበረ። ጸሎታቸው አልተመለሰም። ወንድማቸው ሞተ። ከዛም በኋላ ተስፋ ቆረጡ። ወዳጄ፣ ያንተ ጸሎት ወደምትወደው አምላክ ጠይቀህ ጊዜውን ስላልነገረ፣ መቼ የሚለው ስላልነገረ፣ ያለ ነገር የሞተ ያበቃ አራት ነጥብ ያደረገ ሲመስል በአራተኛው ቀን ኢየሱስ ሲመጣ ማርያምም ማርታም የዋዠቀ ሁኔታ ላይ ነበሩ። እዚህ ሆነ ብትሆን ኖሮ ምን ማለት ነው? በጊዜ ብትመልስልን ኖሮ፣ በጊዜ ብትመጣ ኖሮ፣ እኛ በጠየቅን ሰዓት ላይ ብትደርስ ኖሮ ይሄ ሁሉ ነገር ባልሆነ ነበር፣ ወንድማችን ባልሞተ ነበር፣ የኔ ሁኔታ ባልተበላሸ ነበር፣ እንዲህና እንደዛ እያሉ የነገሩት ንግግሮች የተስፋ መቁረጥ የብሶት ንግግር ነው። ወዳጄ፣ ነገር ያለቀና ያከተመ መስሎ ምናልባት ብሶት ውስጥ ገብተህ ይሆናል። I'll tell you፣ ዛሬ እነግርሃለሁ፣ አምላክ እግዚአብሔር የመጣው የሞትና የሲኦል ቁልፍ በእጁ ያዘ፣ የሞተው የበሰበሰው እንደገና ሕያው ማድረግ የሚችል፣ ኦ ሃሌሉያ፣ ያለቀና የተቆረጠውን ነገር በዘመናት መካከል የሚፈጽም አምላክ ነው። ኢየሱስ ያድናል። ኦ ሃሌሉያ! ጊዜ አያልፍበትም። ያለ ጊዜው ደግሞ አያደርግም። ያለ ጊዜ አታስገድደው። ደግሞ አምላክ እግዚአብሔር የታመነ ነው፣ ጊዜው አያልፍበትም። ሁለተኛ፣ እግዚአብሔር በቃሎቹ የታመነ ነው። ይሄ የእግዚአብሔር መርሆ ነው። እግዚአብሔር በቃሎቹ የታመነ ነው። ይህን ነው እግዚአብሔር ቃል የሚናገር። እግዚአብሔር ስለሚናገረው ቃል፣ ስለሚያወጣው ቃል እግዚአብሔር አምላክ በዘመናት ሁሉ መካከል የታመነ አምላክ ነው። መጽሐፍ ሲናገር እንደዚህ ይላል፣ ኢሳይያስ 55 ላይ ዝናብና በረዶ ከሰማይ እንደሚወርድ ምድርንም እንደሚያጠጣት ለሚበላም እንጀራን እንደምትሰጥ እንጂ በከንቱ እንደማይመለስ እንዲሁ ካፌ የወጣው ቃል ወደ እኔ በከንቱ አይመለስም፣ የላኩትን ይፈጽማል፣ ያዘዝኩትን ደግሞ ያደርጋል ይላል። ከአፌ የወጣው ቃል እንዲሁ በከንቱ በባዶ ሳይሰራ፣ ፍሬን ሳያፈራ፣ ለውጥ ሳያደርግ ወደ እኔ አይመለስም። ለዛ ነው ኢሳይያስ 14:24 ላይ እንደተናገርኩ በእርግጥ ይሆናል፣ እንዳሰብኩም እንዲሁ ይቆማል ይላል። ሃሌሉያ! እንደተናገርኩ እንዲሁ ይሆናል፣ እንዳሰብኩም እንዲሁ ይቆማል። እግዚአብሔር መርህ አለ፣ በቃሎቹ የታመነ ነው። ሶስተኛው የእግዚአብሔር መርህ ጌታ ለዘላለም ልጆቹን አይጥልም። ኦ ሃሌሉያ! ጌታ ለዘላለም ሕዝቡን አይጥልም። ለዘላለም አይጥልም። ለዛ ነው ኤርሚያስ በሰቆቃ ኤርሚያስ ምዕራፍ 3 ላይ ሲናገር ቁጥር 26 ጀምሮ እስከ 36 ላይ እናንተ አንብቡ። እንደዚህ ይላል፣ ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ሰው ዝም ብሎ ውጥረት ባለበት፣ ጭንቅ ባለበት፣ ፈተና ባለበት ዝም ብሎ እግዚአብሔርን ተስፋ ቢያደርግ መልካም። ቁጥር 33 ላይ እንደዚህ ይላል፣ እግዚአብሔር የሰውን ልጅ ከልቡ አያስጨንቅም አያሳዝንም ይላል። ከልቡ እግዚአብሔር አያስጨንቅም ደግሞም አያሳዝንም። ቁጥር 36 ላይ እንደዚህ ይላል፣ የሰው ፍርድ ይጣመም ዘንድ ጌታ እሺ አይልም። ፍርድ እንዲጣመም እግዚአብሔር እሺ አይልም። ሃሌሉያ! እግዚአብሔር አይስማማም። በፍርድ መጣመም አይስማማም። እሺ አይልም እግዚአብሔር። ስለዚህ ሰው ዝም ብሎ እግዚአብሔርን ተስፋ ቢያደርግ፣ እግዚአብሔርን ቢታመን፣ ዝም ብሎ ቢጠብቅ መልካም ነው። ለምን? ጌታ ለዘላለም ልጆቹን አይጥልም። ጌታ በቃሉ የታመነ ነው። ጌታ ጊዜ አያልፍበትም፣ ደግሞ ያለ ጊዜ አያደርግም። ይሄ የእግዚአብሔር መርህ ነው። እግዚአብሔር በዘመናት መካከል ትውልድን የሚመራበት፣ ዓለምን የሚያስተዳድርበት፣ እግዚአብሔር አጀንዳውን ምክሩን የሚፈጽምበት መርሆ ነው። ጊዜ አያልፍበትም። አንተ ረፈደ ልትል ትችላለህ፣ ለእግዚአብሔር ግን አይረፍድም።
ሲመጣ surprise ያደርጋል። ሲመጣ ያልተጠበቀ ነገር ይሆናል። በነ ማርያምና ማርታ ቤት ምንም እንኳን ሲመጣ ያን ያክል ጓጉቶ የተቀበሉት ባይሆንም፣ የጸሎታቸው መልስ አይነት ባይመስልም፣ ከጥቂት ደቂቃዎቹ በኋላ ግን ቤታቸው ላይ ተሰርቶ የማይታወቅ አዲስ ነገር ሆነ። ሞት በሕይወት መኖር ጀመረ። ለመጀመሪያ ጊዜ ጌታ ኢየሱስ ሙታንን ያስነሳው በነ ማርያምና ማርታ ቤት። ከዛ በፊት ሙታን ሲያስነሳ ታይቶ አይታወቅም። በሽተኞች ሲፈውስ ግን ታይቷል። ወዳጄ፣ ከበድ ያለ ጫና ያለው ከፍታ ያለው ፈተና ገጥመው ከሆነ I will assure you እግዚአብሔር ታይቶ የማይታወቅ የክብር አደራረግ በቤት ያደርጋል። ታይቶ የማይታወቅ የእግዚአብሔር መገለጥ በቤት ይሆናል። ኦ እግዚአብሔር አምላክ የተመሰገነ ይሁን። ብዙ ጊዜ እግዚአብሔር በሕይወታችን ምን ሊሆን እንደሚችል ይነግረናል። ምን ሊሆን እንደሚችል ይነግረን ይሆናል። መቼ እንደሚሆን ግን አይነግረን። ጉብኝት እንደሚሆን ይነግረናል። መቼ እንደሚጎበኘን ግን አይነግረን። እግዚአብሔር ታሪክ እንደሚሰራ ይነግረናል። ግን መቼ እንደሚሰራ አይነግረን። መቼ ታዲያ ዝም ብሎ እግዚአብሔርን ተስፋ ማድረግ መልካም ነው ካለ እግዚአብሔር ቃል፣ ዝም ብሎ እግዚአብሔርን ተስፋ ለሚያደርግ ሰው፣ ወደ እኔ መቼ ትመጣለህ ብሎ ለሚጠይቅ ሰው መልሱ ምንድን ነው? ምንድን ነው ምላሹ? ዝም ብሎ እግዚአብሔርን ተስፋ ማድረግ ካለ በዚህ ውስጥ ሆኖ ግን መቼ ነው የምትመጣልኝ ብሎ ውስጡ ለሚናፍቅ፣ ይሄ ጥያቄ እኮ ወደንም ጠላንም ከአፋችንም አወጣን አላወጣን ግን ውስጣችን ይጠይቃል። መቼ ነው? መቼ ነው የማርፈው? መቼ ነው ቀንበር የሚሰበረው? መቼ ነው ምድሬ የምትጎበኘው? መቼ ነው ቤተሰቤ የሚጎበኘው? መቼ ነው ከዚህ ውጥረት የምወጣው? መቼ ነው ከዚህ አይነት ሰቀቀን መውጣት የምችለው? መቼ? ዛሬ ዓለም ሁሉ ይጠይቃል። አሁን ያለው situation በተለይ ዓለም ሁሉ ከዚህ መውጫ በር ይፈልጋል። ግን መውጫ በር መቼ የሚለው ግን ማንም ሰው አይመልስም። አይታችሁ እንደሆነ ስራ አቁሙ፣ እንደዚህ አትገናኙ፣ ቤታችሁ ተቀመጡ። እስከ መቼ ድረስ ለሚለው ጥያቄ ግን ወደፊት ሌላ notice እስከምንሰጥ ድረስ ነው። ሌላ ማስታወቂያ እስከሚወጣ ድረስ አይታወቅም። መቼ ይጓጓል ሰው ሁሉ። ምናልባት በዚህ ውስጥ የዕለት እንጀራውን በየቀኑ ወጥቶ የሚበላውን ነገር በየቀኑ ሄደው ሰርቶ የሚበላ ሊኖር ይችላል። ሳምንት ቤት ተቀመጥ ማለት፣ አንድ ሁለት ቀን ተቀመጥ ማለት ሙት ማለት ነው። መቼ ነው ከዚህ የሚወጣው ማለት የእሱ ጭንቅ ነው። አንዳንዶቻችሁ እንዲህ አይነት ሁኔታ ውስጥ ሆናችሁ አሁን የእግዚአብሔርን ቃል የሰማችሁ ሊሆን ይችላል። አረ ጌታ ሆይ፣ መቼ ነው የምወጣው? መቼ ነው ከዚህ ነገር የምገላገለው? ቤቴ ተርበዋል፣ ልጆቼ ተርበዋል፣ ሁኔታዎች ውስጥ አስጨናቂዎች ናቸው፣ ልሞት ነው። መቼ ነው ከዚህ የምወጣው? መቼ የሚል ጥያቄ አለ። ውስጥ ይጠይቃል። አልጋ ላይ ተኝቶ ያለ ሰው መቼ የሚል ጥያቄ አለው። ህመም እያሰቃየ ያለው ሰው አዎ አምላክ ይፈውሳል ልንለው እንችላለን። ግን መቼ ነው የሚፈውሰኝ? መቼ? ይህ ጥያቄ አለ። ሰው ዝም ብለው እግዚአብሔርን ተስፋ ቢያደርግ መልካም ነው እንለዋለን። አዎ ለእንዲህ አይነት ታምኖ ተቀምጦ ላለ፣ ታምኖ ለሚጠብቅ፣ መሰዊያው ላይ ሆኖ ለሚጠብቅ ሰው መቼ ትመጣለህ ለሚለው ጥያቄ መልሱ ምንድን ነው? እግዚአብሔር ጊዜ የማያልፍበት አምላክ ነው። ያለ ጊዜው አይሰራም። Okay። እግዚአብሔር በተናገረው ቃል የታመነ ነው። Okay። እግዚአብሔር ልጆቹን ለዘላለም አይጥልም። ይሄ በጣም የጸና ነገር ነው። ግን ታዲያ መቼ ነው የሚመጣው? መቼ ነው የምትመጣል? አንተ በቃል የታመንክ ጌታ መቼ? ለእንደዚህ አይነት መጠይቅ ላለው ሰው አምላካዊ ምላሽ እግዚአብሔር እንዲህ ይላል። እግዚአብሔር መልስ አለው።
መቼ ለሚል ሰው እግዚአብሔር መልስ አለው። ኦ ሃሌሉያ! መልስ አለው። መጽሐፍ ቅዱሳዊ ምላሾች አሉ። በዘመናት ሁሉ ከዘፍጥረት እስከ ራእይ የእግዚአብሔር ሰዎች እግዚአብሔርን ጠይቀዋል። ውስጣቸው ፈልገዋል፣ ናፍቀዋል። እግዚአብሔርም መልስ ሰጥቷቸዋል። አራት አይነት ነጥቦችን ቶሎ ቶሎ ብዬ እናገራለሁ። መቼ ለሚለው ሰው አምላካዊ ምላሽ ምንድን ነው ለምትሉ ሰዎች፣ አንደኛ ጌታ እንደዚህ ነው የምለው፣ ጌታ እነሆ በቶሎ እመጣለሁ ይላል። ጌታ በቶሎ ይመጣል። መቼ ለሚለው ሰው እግዚአብሔር እንደዚህ ይለዋል፣ በቶሎ እመጣለሁ። በዚህ ሁኔታዎች ላይ በቶሎ እመጣለሁ። ቶሎ ይመጣል። ፈጥኖ ይመጣል። ሃሌሉያ። መቼ ትመጣለህ ላሉት ሁሉ እግዚአብሔር እንደዚህ ነው ያላቸው፣ እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው እከፍል ዘንድ ዋጋዬ ከኔ ጋር አለ ይላል እግዚአብሔር። እግዚአብሔር ምላሽ ለመስጠት፣ እግዚአብሔር ዋጋን ይዞ፣ እግዚአብሔር ብድራት ይዞ፣ እግዚአብሔር መልስ ይዞ፣ እግዚአብሔር ሙላትን ይዞ፣ እግዚአብሔር ጉብኝትን ይዞ፣ እግዚአብሔር ከፍታን ይዞ፣ እግዚአብሔር እረፍትን ይዞ፣ ድልን ይዞ በቶሎ ይመጣል። ሃሌሉያ! በቶሎ ይመጣል። ሁለተኛ፣ እግዚአብሔር ወደ እኔ መቼ ትመጣለህ ለሚለው ሰው አምላካዊ መልስ ምንድን ነው ካላችሁ፣ ጌታ በእርግጥ ይመጣል። አሜን። ጌታ በእርግጥ ይመጣል። ዕንባቆም ምዕራፍ 2 ላይ ቁጥር 3 ላይ እንደዚህ ይላል፣ ራእዩ ገና እስከተወሰነ ጊዜ ድረስ ነው፣ ወደ ፍጻሜውም ይቸኩላል። ህልሙ እስከተወሰነ ጊዜ ድረስ፣ እግዚአብሔር የተናገረው ድምፅ ሊሆን እስከተወሰነው ጊዜ ድረስ፣ ጊዜ ተወስኖለታል። ጊዜ ተወስኖለታል። ፕላን ተደርጓል። እግዚአብሔር ከጊዜ ቀመር ጋር ቃል አውጥቷል። ስለዚህ ያ ራእይ የሚቆየው እስከ መቼ ድረስ ነው? እስከ ተወሰነው ጊዜ ድረስ ነው። ወደ ፍጻሜውም ይቸኩላል። እርሱ አይዋሽም፣ ቢዘገይም በእርግጥ ይመጣልና ታገሰው። ኦ ክብር ለእግዚአብሔር ይሁን። ጌታ በእርግጥ ይመጣል። ወንድሜ መቼ እያልክ ይሆን? እግዚአብሔር አምላካዊ ምላሽ እንደዚህ ነው፣ በእርግጥ እመጣለሁ። ፍጻሜን ለመስጠት በእርግጥ ይመጣል። መልስ ለመስጠት በእርግጥ ይመጣል። ሙላት ለማድረግ በእርግጥ ይመጣል። ቀንበርን ለመስበር በእርግጥ ይመጣል። ይህን ማዕበል ለማስወገድና ሰላም ለማድረግ ጌታ በእርግጥ ይመጣል። በእርግጥ ይመጣል። በእርግጥ እመጣለሁ ነው የሚለው። ሶስተኛ፣ ወደ እኔ መቼ ትመጣለህ ለሚለው ሰው አምላካዊ ምላሽ ምንድን ነው ካላችሁ፣ ጌታ በጊዜው ይመጣል። በጊዜያችሁ ሳይሆን በጊዜው ይመጣል። አንተ በጊዜ ነው የምትጠብቀው። የ time ቀመር ማወቅ ስለምትፈልግ በዚህን ቀን እንድልህ ትፈልጋለህ። እግዚአብሔር እንደዚህ አይነት ምላሾች አብዛኛውን ጊዜ እግዚአብሔር እንደዚህ አይነት ምላሽ አይደለም የሚሰጠው። እግዚአብሔር እንደዚህ ነው የምለው፣ በእርግጥ እመጣለሁ። በእርግጥ ጊዜ ይፍጅ፣ ነገር ይበስብስ፣ ይሞት፣ ይቀበር፣ ሬሳ ይሁን እንጂ እግዚአብሔር በእርግጥ ይመጣል። ሬሳ የሆነው ነገር እሱ ፊት ሬሳ ሊሆን አይችልም። ሙት የሆነ ነገር እሱ ጋር ሙት ሆኖ መቀጠል አይችልም። ሃሌሉያ! አንተ ጋር ሙት የሆነው እሱ ጋር ሲሆን ሕያው ይሆናል። አንተ ጋር የከበደው ያ ቀንበር እሱ ጋር ቀሊል ይሆናል። ሃሌሉያ፣ ሃሌሉያ! ኦ እግዚአብሔር አምላክ የተባረከ ይሁን። ስለዚህ ጌታ በእርግጥ እመጣለሁ ይላል። የመጨረሻው ወደ እኔ መቼ ትመጣለህ ለሚለው ሰው አምላካዊ ምላሽ ምንድን ነው ካላችሁ፣ ጌታ በድንገት ይመጣል። ጌታ በድንገት ይመጣል። የእግዚአብሔር ቃል ሲናገር ሚልክያስ ምዕራፍ 3 ላይ ሲናገር እንደዚህ ይላል፣ እናንተም የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል ይላል። የምትወዱት ቃል ኪዳን እነሆ ይመጣል ይላል እግዚአብሔር። የምትፈልጉት ጌታ፣ የምትሹት ጌታ፣ የምትናፍቁት ጌታ በድንገት ወደ መቅደሱ፣ ወደ ሕዝቡ እግዚአብሔር ይመጣል። ወደ ጓዳ ይመጣል። የምትወጣው ጌታ በድንገት ይመጣል። ድንገት ማለት ያንተ ሂሳብ የለበትም። ያንተ የጊዜ ቀመር የለበትም። ያንተ time የለበትም። ያንተ time limitation የለበትም። እግዚአብሔር በቀጠረው በሰዓቱ ሰዓት ለእግዚአብሔር ጊዜው ሲሆን ላንተ surprise ይሆናል። ሃሌሉያ! ለእግዚአብሔር ጊዜው ነው፣ ላንተ ግን ድንገት ነው። ድንገት ለእግዚአብሔር አይደለም። እግዚአብሔር በጊዜው ይመጣል፣ ላንተ ግን ድንገት ይመጣል። ድንገት ሲመጣ ታሪክ ይቀየራል። ድንገት ሲመጣ እግዚአብሔር surprise ያደርጋል። ቤት የደስታ ቤት፣ የመደነቅ ቤት ይሆናል። ጓዳ የመደነቅ ጓዳ ይሆናል። እግዚአብሔር የዘገየ ሲመስል፣ እግዚአብሔር ያረፈደ ሲመስል የመሰለው ላንተ ነው። ነገር ግን በማንም ፈጣን አይቀደምም። ሃሌሉያ! የትኛውም ፈጣን አይቀድመውም። አምላክ እግዚአብሔር ጌታ በቶሎ ይመጣል፣ አይዘገይም። ጌታ በእርግጥ ይመጣል፣ አይዋሽም። ጌታ በጊዜው ይመጣል፣ አያረፍድም፣ አይረፍድበትም። ጌታ በድንገት ይመጣል። ሰዓቱን ማንም አያውቅ፣ ማንም አያውቅ፣ ግን ይመጣል። እነሆ በቶሎ እመጣለሁ ይላል። እነሆ በእርግጥ እመጣለሁ ይላል። እነሆ በጊዜው እመጣለሁ ይላል። እነሆ በድንገት እመጣለሁ ይላል። ድንገት ሲመጣ ድንገት ለነገሮች ሁሉ ትንሣኤ ይሆናል። እንደ አልዓዛር የሞተው የበሰበሰው ማንም ያልጠበቀው አልዓዛር ጌታ ሲመጣ ሞት የሆነው ከመቃብር መካከል እንደተገነዘ ሕያው ሆኖ ወጣ። ኦ ሃሌሉያ! ድንገት ሲመጣ ታሪክ ይቀየራል። ዜና ይቀየራል። እውቅና ይቀየራል። Environment ይቀየራል። በእነ ማርታና ማርያም ቤት ለለቅሶ እዛ የተቀመጠ ማህበር ሁሉ ሲያለቅስ ከጥቂት ደቂቃዎች በኋላ ጌታ ድንገት ሲመጣ ነገር ተቀየረ። እልልታ ሆነ፣ ወይታ ሆነ፣ ደስታ ሆነ፣ ምስጋና ሆነ፣ አምልኮ ሆነ። ወዳጄ ድንገት ሲመጣ ድንገት ሐዘን በደስታ ይለወጣል። ድንገት ቀንበር ካንተ ላይ ይነሳል። ድንገት ጨለማ በብርሃን ይተካል። ሃሌሉያ! ድንገት ታሪክ ይቀየራል። ድንገት ሲመጣ ጌታ ድንገት ሲመጣ የሁሉ እስራት ይፈታል። ጌታ ጳውሎስና ሲላስ ወደ ታሰሩበት እስር ቤት መጣ። ሐዋርያት ሥራ ምዕራፍ 16 ወደዛ ሲመጣ ጳውሎስና ሲላስ በግንድ ተጠርቀው ታስረው አምላካቸው እግዚአብሔርን በዜማ ያመሰግኑት ነበር ይላል። ውጥረት ውስጥ ሆኖ፣ ጭንቅ ውስጥ ሆኖ፣ ደም እየፈሰሰ፣ ቁስል እየጠዘጠዛቸው፣ የቁስል ጥዝጣዜ አለ፣ ደም ፍሰት አለ። የታሰሩበት ሰንሰለት ጠርቆ አስጨንቋቸዋል። ነገር ግን በዛ ጭንቅ መካከል ሆነው ጳውሎስና ሲላስ እግዚአብሔርን በዜማ ያመሰግኑት ነበር። ምን ማለት ነው? አምላካችን ሆይ አንተ ከእስራታችን በላይ ነህ፣ ከመከራዬ በላይ ነህ፣ ከዚህ ካስጨነቀኝ ነገር በላይ ነህ፣ ልትመሰገን ይገባሃል ማለት ነው። ይሄ ለሉዓላዊ አምላክ ክብር መስጠትን ያመለክታል። መጽሐፍ ሲናገር እንደዚህ ይላል፣ ድንገትም የወህኒው መሰረት ተናወጠ ይላል። ድንገት የወህኒው መሰረት shake አደረገ።
በሮች ተከፈቱ፣ የሁሉም እስራት ተፈታ ይላል። ኦ ክብር ለእግዚአብሔር ይሁን ለዘላለም። የሁሉም እስራት ተፈታ። ድንገት ጌታ ሲመጣል፣ ድንገት ያሰረ መሰረቱ ይናወጣል። አጠፍንጎ የያዘ መሰረቱ ይናወጣል። የችግር መሰረት ይናወጣል። የጨለማ መሰረት ይናወጣል። የዛ ያሰረ እስራት መሰረቱ ይናወጣል። ግድግዳ ሁሉ በር ሆነ። ዝግትግት ብሎ የነበረ ከፈትፈት አለ። አንድ በር ሲዘጋ እግዚአብሔር ሺህ በር ይከፍታል። ድንገት ሲመጣ በሮች ሁሉ ይከፈታሉ። ኦ ክብር ለእግዚአብሔር ይሁን ለዘላለም። ድንገት እግዚአብሔር ሲመጣ ድንገት እስራት ይፈታል፣ ደጆች ይከፈታሉ። ጴጥሮስ በታሰረበት እስር ቤት ሞት እየተጠባበቀ ሳለ ድንገት መልአኩ መጣና ጎኑን ነካው። ተነስ፣ ልብስህን ልበስ አለ። ትጥቅህን ታጠቅ፣ ጫማህን አድርግ አለ። ተስፋ ስለቆረጠ ሁሉን አውላልቋል። ልብሱን አውልቋል፣ ጫማውን አውልቋል። እስራት መካከል ነው ያለው። በዛ ሁኔታ ውስጥ ሆኖ የሚጠባበቀው ከነገ ከወደ ከመቼ ነግቶ እንደሚሰቀል ነው የሚያስበው። እግዚአብሔር አምላክ ግን በሞትና በባለራእዩ መካከል መልአኩን ላከ። መልአኩ ገባ። ተነስ አለ፣ ልብስን ልበስ፣ ጫማን አጥልቅ። ገና ትጓዛለህ፣ ገና ትኖራለህ፣ ገና ታገለግላለህ፣ ገና ትለብሳለህ፣ ጸጋን ለብሰህ ትወጣለህ። ገና ወንጌል ይዘህ ትወጣለህ። ገና በክብር ትወጣለህ። ሞት አትጠባበቅም። ሕይወት ባንተ ላይ ይሆናል። ሞት አይሆንም፣ ክብር ይሆናል። ሞት አይሆንም። ገና የእግዚአብሔር ጣት ባንተ ላይ ይታያል። ተነስና ታጠቅ። ሰንሰለት ከእጁ ላይ ረገፈ ይላል። What amazing! ከዛም በኋላ ወጣ ሲል በሩ ተከፈተ። የመጀመሪያው ዘብ አለፈ። ሁለተኛ ኦ ሳቶካራባጂኒያ ብዙ ዘቦች ይኖሩ ይሆናል። ብዙ ከልካዮች ይኖሩ ይሆናል። ከአጠገብ ጀምሮ እስከ ደጅ ድረስ ብዙ ይኖራል። ዛሬ ግን አረጋግጥልሃለሁ አምላክ እግዚአብሔር ለጉብኝት ኪዳን ለመፈጸም ድንገት ሲመጣ የተለያየ ዘቦች ሕይወትን block ያደረገ ሁሉ እየተበረጋገደ አረጥሰ ትወጣለህ። እግዚአብሔር አምላክ የተመሰገነ ይሁን። ሞት አይሆንም፣ ክብር ይሆናል። ሞት አይሆንም፣ ሕይወት ይሆናል። ሞት አይሆንም፣ አገልግሎት ይሆናል። ሞት አይሆንም፣ ከፍታ ይሆናል። ሞት አይሆንም፣ ሙላት ይሆናል። ሞት አይሆንም፣ የእግዚአብሔር እጅ ባንተ ላይ ለትውልድ በኃይል የሚገለጥበት ጊዜ ይሆናል። ድንገት ጌታ ሲመጣ ሐዘን በደስታ ይለወጣል። እንደ ኢያኢሮስ ቤት፣ እንደነ ማርታና እነ ማርያም ቤት ለቅሶ በዝማሬ ተቀየረ። ሐዘን በደስታ ተቀየረ። I'll encourage you፣ ድንገት ጌታ ሲመጣ ድንገት እንደ ሌላ ሰው ሆነህ ትቀየራለህ። እንደ ሳኦል፣ ንጉሥ ሳኦል የነቢያት ቤተሰብ አይደለም፣ የነገስታት ዘር አይደለም። የእግዚአብሔር ቃል ኪዳን ግን ድንገት ወደ እሱ ሲመጣ ሳኦል ትንቢት መናገር ጀመረ ይላል። የእግዚአብሔር መንፈስ ሲወርድበት፣ የነቢያት መንፈስ ሲወርድበት ትንቢት መናገር ጀመረ። እዴ የቂስን ልጅ ምን ነካው? ምን አገኘው ተባለ። እግዚአብሔር በሕይወት አነጋጋሪን ነገር ይፈጥራል። ዛሬ አረጋግጥልሃለሁ እንደ እግዚአብሔር ሰው፣ እንደ መልእክተኛ ወደ እኔ መቼ ትመጣለህ ብላችሁ ነፍሳችሁ መጠይቅ ውስጥ ላለ ሰው እንደ እግዚአብሔር መልእክተኛ፣ እንደ እግዚአብሔር ሰው ጌታ እንደዚህ ይላል። ጌታ በቶሎ እመጣለሁ ይላል። ጌታ በጊዜው እመጣለሁ ይላል። ጌታ በድንገት እመጣለሁ ይላል።
ጌታ በእርግጥ እመጣለሁ ይላል። ኦ እግዚአብሔር አምላክ የተመሰገነ ይሁን። በቤትና በሕይወታችሁ ውስጥ ድንገታዊና ቅጽበታዊ ለውጥ ይሆናል። ድንገታዊና ቅጽበታዊ transformation በሕይወታችሁ ውስጥ ይሆናል። አገልግሎታችሁ ቅጽበታዊ ለውጥና ታድሶ ይሆናል። ወዳጆች ሆይ፣ በዚህ situation ዓለም ሁሉ አንድ ቋንቋ ሆኖ ስለ አንድ ቫይረስ ሲያወራ፣ ምናልባት በዛ ስጋት ሁሉ በሚጨነቅበት ስጋት ውስጥ ነፍሳችን ተይዛ ይሆን? ወዳጄ፣ የእግዚአብሔር ሰው ልዩነት አለው። በየትኛውም ዘመን መካከል ነውጥ በሆነበት፣ ማዕበል በሆነበት፣ ጭንቅ በሆነበት ዘመናት፣ እግዚአብሔር ምድርን በመቅሰፍት በመታበት ዘመናት ሁሉ የእግዚአብሔር ሰዎች ልዩነት አላቸው። የእግዚአብሔር ሰዎች ሕይወት ያወራሉ። የእግዚአብሔር ሰዎች ተስፋን ያወራሉ። የእግዚአብሔር ሰዎች የእግዚአብሔር አጀንዳ፣ ከዚህ ጀርባ ያለው የእግዚአብሔር ፕሮግራም ምንድን ነው ብለው ነው የሚያስበው። ዓለም ምን ይመጣ ይሁን? ወዴት ይካሄድ ይሁን? ምን ይከሰት ይሁን? ቀጣይ ምን አይነት ሁኔታ ይፈጠር ይሁን እያለ ሁሉ ሰው ይጨነቃል። የእግዚአብሔር ሰዎች ግን መልእክት አላቸው። እግዚአብሔር ከዚህ ጀርባ ክብር አለው። ከዚህ ጀርባ እግዚአብሔር ራሱን የሚገልጥበት አለው። Do you know ማርታና ማርያም ቤት ኢየሱስ በበሽተኛ ፈዋሽነት ብቻ ነበር የሚታወቀው። በዛ ቤት አገልግሎት ግን ስሙ ተቀየረ። ጌታ ሙታንን በሕይወት ያኖራል ብለው ምን ይላል እግዚአብሔር ቃል ሲናገር? ዮሐንስ ወንጌል ምዕራፍ 12 ላይ ስትሄዱ ወደ እነ ማርያምና ማርታ ቤት ብዙ ሰው ይመጣ ነበር ይላል። ትላንትና ለቅሶ የደረሰ ዛሬ ደግሞ ሌላ ዜና ሰምቶ እድር ሳይጠራው ራሱ መጣ። የመጣው አሁን ደግሞ ክብር ነው የጠራው። ያለማንም እድር አዛዥነት የእግዚአብሔር ክብር ትውልድን ይጣራ ነበረ። መጡ። የመጡ ሁሉ ኢየሱስና አልዓዛር አጠገብ ለአጠገብ ተቀምጠው ነበር። እንደመጣ ሰዎች ሁሉ አልዓዛርን ያያሉ። ትላንት ቀብረውታል፣ ሬሳ ሆኖ ሲያዩት፣ ሕያው ሆኖ ሲያገኙት ወደ ኢየሱስ ዞር ይሉና ይሰግዱ ነበር ይላል። ብዙ ሰዎች በኢየሱስ አመኑ ብለው ይናገራል። አንድ እውነት ላወራችሁ እወዳለሁ። እንዲህ አይነት ሞት የሚመስል፣ እንዲህ አይነት ጭንቅ የሚመስል፣ እንዲህ አይነት ፍርሃትና አስጊ የሚመስል ነገር ዓለም ላይ መጥቷል። የእግዚአብሔር ክብር ግን ደምቆ ይታያል። ከሃዲ ሁሉ፣ አምላክ የለም ያለ ሁሉ አምላክ እንዳለ ያይ ዘንድ፣ በገንዘብ በጉልበቱ የተመካ፣ በእውቀት የተመካ ሁሉ እውቀት ወንዝ እንደማያሻግረው ያውቅ ዘንድ፣ እውቀትን የሰጠ እግዚአብሔር መሰወር እንደሚችል ያውቅ ዘንድ፣ አምላክ አለ፣ ከኔ ችሎታ ከኔ እውቀት በላይ ሌላ ችሎታ አለ ብሎ ያውቅ ዘንድ እግዚአብሔር በትንሽ ቫይረሶች ዓለማትን እጅ ያሰጣል። ይሄ ጊዜ ለቤተ ክርስቲያን የመድመቅ ጊዜ ነው። ቤተ ክርስቲያን መንቃት ከቻለን፣ አማኞች መንቃት ከቻለን ይሄ የድምቀት ጊዜ ነው። ቤተ ክርስቲያን ወደ position ኗ የምትመለስበት ተሰሚነት፣ ድምቀት፣ ብርሃኗ ደምቆ የሚወጣበት ጊዜ ነው። ስለዚህ መጠይቅ ውስጣችሁ ላለ እንደ ግለሰብ፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን፣ እንደ አገር ብዙ የሚያስጨንቁና አስጨናቂ የሚመስሉ ነገሮች አሉ። እግዚአብሔር ፊት ለሚተጉ ወዳጆች ነው ዛሬ ማወራው። ጌታ በቶሎ ይመጣል። ጌታ በእርግጥ ይመጣል። ጌታ በጊዜው ይመጣል። ጌታ በድንገት ይመጣል። የሰማነውን ቃል እግዚአብሔር ይባርክልን። አጭር ጸሎት ለሁላችሁ ጸልያለሁ። ባላችሁበት ቦታ እጅ አንሱ። ከኔ ጋር ተናገሩ። ጌታ በቶሎ ይመጣል ብላችሁ፣ ጌታዬ በእርግጥ ይመጣል ብላችሁ አውጁት፣ declare አድርጉ፣ አውጁት። ጠላት ይስማ፣ ሰይጣን ይስማ፣ ማዕበል ይስማ፣ ያንተ ደዌ ይስማ፣ ያስጨነቀ ነገር ይስማ። አፍ ይሄንን ያውራ ዛሬ። አምላኬ በቶሎ ይመጣል። አምላኬ በጊዜው ይመጣል። አምላኬ በእርግጥ ይመጣል። አምላኬ፣ አምላኬ፣ አምላኬ ይመጣል። ድንገት ታሪክ ይቀየራል። ይመጣል ብላችሁ አውጁ። እግዚአብሔር አምላክ ሆይ፣ ይህን መለኮታዊ ድምፅ መስማት ለሆነለት ሁሉ፣ ለነፍስ ጥያቄ፣ ውስጡ ለናፈቀው ናፍቆት በጌታ በኢየሱስ ክርስቶስ ስም አስገራሚ የሆነ ለውጥ በሕይወታቸው ላይ እንዲሆን ጸለይኩ። በጌታዬ በኢየሱስ ስም የጠላት ክስ አምላክ የታለ የደረሰልህ፣ የታለ የመጣልህ፣ የታለ የጎበኘ፣ የታለ ያገኘ፣ የታለ ያነሳልህ፣ የታለ የረዳ ብለው ለሚያወራ የጠላት ድምፅ ሁሉ አዋጅ በአዋጅ የሚሽር የእግዚአብሔርን ድምፅ አውጃለሁ። ከዚህ መለኮታዊ ድምፅ የተነሳ የጠላት ክስ ከአእምሯቸው ላይ አሁን የተሰበረ ይሆን። በጌታ በኢየሱስ ስም የደስታ መንፈስ፣ ሐሴት የማድረግ መንፈስ፣ የታድሶ መንፈስ፣ የክብር መንፈስ እያንዳንዱን አእምሮና መንፈስ እንዲቆጣጠረው እጸልያለሁ። እግዚአብሔር አምላክ ሆይ፣ ፍጹም በተደላደለ መንፈስ እያንዳንዱ ከአንተ ሐሳብ ጋር እንዲቆም ጌታ መንፈስ ቅዱስ ሆይ ዕለት ዕለት እያንዳንዱ ሰው እንድትረዳው ጸልያለሁ። ክብር ሁሉ ላንተ ይሁን። ስለነበረን መልካም ጊዜ ተመስገን። ቀሪ ጊዜ ሰዓታችንን ባርክልን። በጌታዬ በኢየሱስ ክርስቶስ ስም ጸልየናል። አሜን። እግዚአብሔር አምላክ ይባርካችሁ ቅዱሳን ወገኖች። አምንዬ ጌታ ኢየሱስ ይባርክሽ። ዛሬ ወደ ሚዲያ እንድመጣ encourage ስላደረግሽኝ፣ ከእሷ ጋር ነበረ ለማገልገል የነበረው፣ ግን ያው በእሷ ሚዲያ መግባት ስላልቻልኩ ነው ቀጥታ በራሴ የገባሁት። እግዚአብሔር አምላክ ይባርካችሁ። በተለያየ ጊዜ እግዚአብሔርን ጸጋ እንዲሁ አብረን እንካፈላለን። ሰላም ይብዛላችሁ። ደህና ሆኑልኝ። Bye.